ቻችን ግን ለኛ ኃጢአት ብሎ ሞቷል፣ ተሰቅሏል። በቀራንዮ መስቀል ላይ ደሙን አፍስሶልናል፣ ለዓለሙ ኃጢአት ሁሉ ቤዛ ከፍሏል እያሉን ነው። ምንድነው ምክንያቱ ብለን ስንጠይቃቸው ብዙ ጊዜ የምንሰማው ምላሽ ምንድነው? በአዳምና ሔዋን አለመታዘዝ ምክንያት ወደ ዓለማችን የገባው ኃጢአት ነው ይላሉ። ሁላችንም የኃጢአት ዕዳ ተያዦች ነንና ነው። እኛ ኃጢአት በውርስ ይተላለፋል ብለን አናምንም። በመጀመሪያ ደረጃ በውርስ የሚተላለፍ ኃጢአት የለም። Genetical አይደለም ኃጢአት። ኃጢአት ከዘር ወደ ዘር የሚተላለፍ ሳይሆን በግለሰቦች ነፃ ፈቃድ፣ በግለሰቦች ነፃ ምርጫ የሚተገበር ወንጀል ነው። ኃጢአት ማለት ትርጉሙ ምን ማለት ነው? መጀመሪያ ለኛ ለሙስሊሞች ኃጢአት ማለት ትርጉሙ የአላህን ትዕዛዝ በሐሳብም ሆነ በተግባር መቃወም ማለት ነው። ይሄ ማለት ምን ማለት ነው? አላሁ ሱብሓነሁ ወተዓላ አንድን ነገር አድርግ ብሎ አንተን ያዝህና ያንን ነገር ማድረግና መፈጸም እየቻልክ ሳታደርገው ከቀረ፣ ወይ በተቃራኒው ይሄን ነገር እንዳትቀርበው ራቀው ብሎ ይከለክልህና ያንን ነገር መተውና መጠንቀቅ እየቻልክ ሄደህ ከተዳፈርከው ተግባርህ ምን ይሰኛል? ኃጢአት ተብሎ ይሰኛል። የአላህን ትዕዛዝ በሐሳብም በተግባርም መቃወም። ይህንን ለማድረግ ደግሞ ድርጊትህ ኃጢአት እንዲሰኝ ግዴታ ምን ያስፈልግሃል? Free will፣ ነፃ ፈቃድ የሚባል ነገር ያስፈልግሃል። ያለ ምርጫ ተገደህ የማትፈልገውን ነገር በሌላ ኃይል አማካኝነት ብትሰራው ኃጢአት ከሚለው ስያሜ ራሱ ይወጣል ነው በእስልምና። ነፃ ፈቃድ ሊኖርህ ይገባል። ራሱን አንቆ የሚገድል ወይም ራሱን ውሃ ውስጥ ከቶ የሚሞት ሰው ኃጢአተኛ ነው አይደለም? ነው አይደል? ግን ሰው ገፍትሮት ውሃ ውስጥ ገብቶ የሞተ ሰው ኃጢአተኛ ነው አይደለም? ግን እንደ መጀመሪያው ወንድሙ እሱም ሞቷል፣ የመሞት ዕጣ ገጥሞታል። ይሄኛው ኃጢአተኛ ለምን ሆነ? ድርጊቱን የፈጸመው በምርጫ በመሆኑ። ይሄኛው ግን ሌላ power ነው የገፋው። ስለዚህም ጌታችን አላህ ሐራም የሆኑ ነገሮችን እንኳን አስገዳጅ ነገር በሚመጣ ሰዓት ሐራምነታቸውን እንደሚያነሳልን በቁርአን ላይ ብዙ ትምህርት ማግኘት እንችላለን።